ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አራምባና ቆቦ። ድርሰት ሳሙኤል ተስፋዬ። አራምባና ቆቦ።
ኡፍ! ዝም አትይም አንቺ? ምን አባቷ ሆናለች ዛሬ? ተጋግዛችሁ ልታሳብዱኝ ነው እንዲህ ሀሳባችሁ? ዝም በይ እኮ ነው የምልሽ። እቺ ውሻ የውሻ ልጅ ዝም አትይም አንቺ? ምን ያስቃል? ምንም ያስቅ ነገር አለ? ያማል እንዴ? ምንድን ነው የሚያስቀው?
አይተካልኝ ብለህ ብለህ ከውሻ ጋር ትጣላ ጀመር።
ኧረ ተወኝ። ዘንድሮ በእኔ የመጣ ጉድ ወደር የለውም።
ወግ መጠረግ ትችልበታለህ። ዘላለም አማረህ ትችለዋለህ።
እሺ በቃ ተወኝ። ማናችሁም ላትረዱኝ ጥፋተኛው እኔ ነኝ።
ከማን ጋር ጣልተህ ነው ደግሞ?
ተወኝ አልኩህ አይደል? ዝም ብለህ ወደምትሄድበት ሂድ።
ግድ የለም ንገረኝ። ምን ሆነህ ነው?
በየቦታው ስንት ውሻ እያለ ምን ጤና አለ?
ምንድን ነው የሆንከው? ለምን አትነግረኝም?
አንድ ለካፊ ለክፋኝ ነው።
መቼ? አሁን ከመሸ?
እግዚአብሔር ያሳየ። በሰላም ስራዬን ሰርቼ ወደ ቤቴ ስመለስ ደህና የዋልኩትን ሰው ድንገት ከመሬት ተነስታ አለክፈችኝም መሰለ።
ማነች እሷ?
የሰላም የድህነት እንቅልፍ ልትነሳኝ የተላከች የመከራ ነብይ ነች እንጂ ሰው አይደለችም። ሆ ስንት አይነት ወራዳ ሰው አለ በፈጣሪ። እስኪ ምን አደረግኳት? ምንም አልበደልኳት፣ አላውቃት፣ አታውቀኝ። በሰላም ወደ ቀዝቃዛው ቤቴ እንዳልገባ ትልከፈኝ። ቺ ቀትረ ቀላል።
ምን አይነት ጉድ ቢገጥም፣ ምን አይነት ሴት ብታጋጠም ነው በል ይሄ ሁሉ ምሬት?
ምናልባት ከልጅነቷ ጀምሮ ቤተሰቧ ሲረግሟት ያደገች፣ ጎረቤት አካባቢ መንደር ሁሉ ሲረግማት ያደገች ቺ የእርግማን ቋት ነች እንጂ ምን ሰው ነች?
እንደው በሞቴ ምን አድርጋ ነው ይሄን ሁሉ?
እንዴ አባባ ስንት ሰዓት ሆነ? እባክዎ ሰዓት ይዟል ትላለች። ቺ ቢል ያርጋትና።
እንዴ እንዴ ይሄ ሁሉ እርግማንና ብስጭት ለምን ሰዓት ተጠየቅኩ ብለህ እንዳይሆንና ሲገርመኝ እንዳያመሽ።
ኧረ አሹፈ ሞታል።
ተካሊ ሙት። በቃ በዚህ ነው ብስጭት።
ቆይ ቆይ ቆይ፣ እንዴ እስቲ ልብ ብለህ ተመልከተኝ፣ በሞቴ ተመልከተኝ እስኪ።
እንዴ በጉርብትና 10 ዓመት አብሬ የኖርኩትን ሰው ምን ይሁን ብዬ ነው እንደ አዲስ የማየው?
ስሞትል እስኪ ሳትደብቅ ንገረኝ። አሁን እኔ አባባ ለመባል ደርሼ ነው አባባ ስንት ሰዓት ነው የምትለኝ? የእናቴ አባት ቧ አድርጋትና አባባ ትበለኝ። በሞቴ በሞቴ ይሄ አሁን የሚያስቅ ነው?
ለምን አልስቅ? ልሳቅ እንጂ
እኮ ንገረኝ፣ የሚያስቅህን ንገረኝ። ምናልባት እኔን የሚያስቀኝ ከሆነ።
የምርህን ነው ተካልኝ?
ምኑን?
ልጅ ነኝ ብለህ ነው የምታስበው?
ልጅ ነኝ አልኩ አልኩ ወጣኝ።
ታዲያ ምንድን ነው ያልከው?
አባባ ለመባል እድሜ ደርሷል ወይ ነው ያልኩት እንጂ እኔ ልጅ ነኝ አልኩ?
እድሜ ጸጋ ነው ተካልኝ።
እርግማን ነው ብያለሁ።
አይ ኤዲያ እንግዲህ ከዚህ በኋላ ቀንድ አታወጣ። ሰው ሁለት ፀጉር ካወጣ በኋላ አባባ ተባለ አልተባለ ምን ሆኖ ብርቁ ድንቁ። እኔ ደግሞ ደህና አውሬ ነው ብዬ ከአንተ ጋር ሰዓቴን መግደሌ። በልቻው።
እንዴ ስማ፣ በሪሁን በሪሁን!
ኧረ ተወኝ አንተ የደላህ ነህ። ይልቅ በስተርጅና ባዶ ቤት ከምትቆራመድ ወይ እንደኔ ከመጠጥ ጋር መወዳጀት ካልሆነም ትዳር መስርተህ መሰብሰብ ይሻላል።
ተናግረ ሞታል። ይህ ሙትቻ ደግሞ መጠጥ ጋር ተወዳጅ ይለኛል። የአምቡላ ፍቅር የት እንደሚያደርስ ጉዳ ያለው ለካፊ ሁለት ፀጉር ካበቀሉ በኋላ ነው ያለው። ምን ለማለት ፈልጉ ነው? የታለ ያ ሰባራ መስታወት ደግሞ? ሽበት ከየት የመጣ ሽበት ነው? ጎሽ ተመስገን። ደግሞ ይህ ምን ቆሻሻ ነው መስታወቱ ላይ የተለደፈው? ከየት ያመጣው ሽበት እንደሆነ ደግሞ አየዋለሁ። እንዴ እንዴ እንዴ! ሽበት አንድ ሁለት ሶስት። እንዴ እንዴ! የፈጣሪ አለ እንዴ! እንዴት ልሸብት ቻልኩ? አይሆንም አይሆንም። እንዴ እድሜ ስንት ሆነ ማለት ነው? 1965 60።
2007፣ 2008። የፈጣሪ ያህል እንዴት ነው ጊዜው የሚበረው? እንዴ እንዴ 42 ዓመት! የፈጣሪ ያህል እንዴ! እነ ግርማ እነ ማቲያስ መቼ ሸበቱ? አሁን በሱ ፈቃድ በ8 ዓመት ይበልጠኛል። የለም የለም የለም፣ እነዚህ ሁለት ሶስት ሽበቶች የዕድሜ ሳይሆኑ የብስጭት፣ ያርቆ ማሰብ፣ የትካዜ ውጤቶች ናቸው። ሆ እንዴ እንዴ! አይሆንም። በ40 በ42 የሸበትኩ በ70 በ80 ምን ልሁን ነው? ምንም ቢሆን ግን አንቱ የሚባል ሰው አይደለሁም። ከዚያች ቀልበ ቢስ ግን የዚህ ርኩስ ሁኔታ ግን ይገርማል። ግን እኮ ዕድሜ ገፍቷል። ታዲያ ምን ማድረግ እችላለሁ? ወድጄ ነው። አንዴ ትምህርቴን ስል፣ አንዴ ስራ ስራ ስል ስሮጥ ነው ዕድሜን የፈጀሁት። አንድ ቀን እንኳን ለራሴ ሳላስብ፣ አንድ ቀን የግል ሕይወቴን ሳላስብ ነው የኖርኩት። አንድ እንኳ ውሃ አጣጭ አጥቼ በወና ቤት ብቻዬን ተቆራምጄ እኖራለሁ። ጎጆዬ ሴት ሳይገባበት፣ የልጅ ጠረን ሳይሸት በላጤነት በቀዘቀዘ ጎጆዬ ለ42 ዓመታት ብቻዬን ኖርኩ።
ማን እጅና እግርህን ያዘ? አታገባም?
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ምን ጥላቢስ ምን በፈጣሪ እንዴት ተመለስክ? ሄደህ አልነበረም?
እንደዚህ ስትበሳጫቼ ስለማላውቅ አንድ ነገር ትሆናለህ ብዬ ተመለስኩ።
አስደነገጥከኝ እኮ ታዲያ።
ምን ያስደነግጣል?
ስትገባ ታንኳኳም እንዴ?
በሩ ክፍት ነው የማንኳኳው።
በቃ ሽቶኝ ሂድና መሸታ ቤትን አድምቅ።
መፍትሄ ሀሳብ ላይ ሳንደርስ በዚህ ሁኔታ ጥዬ ብሄድ መጠጡ ራሱ ከጉሮሮ አይወርድም።
ግድ የለህም፣ ምንም አልሆንም፣ ሂድልኝ።
ግድ የለም አልሄድም።
ምን ያደርቃል? ምንም አልሆንኩም።
ኧረ በባዶ ቤት እንደ እብድ እየለፈለፍክ እያየው ጤነኛ ነኝ ስትል አታፍርም?
እሺ አሁን ምን አድርግ ነው የምትለኝ?
በመጀመሪያ እድሜ መግፋቱን እመን።
እሺ አመንኩ። ምን ይጠበስ?
ቀጥሎ የእድሜ ጀንበር ሳትጠልቅ ቶሎ አፋጣኝ መላ ፈልግ።
የምን መላ?
ከየትም ከየትም ብለህ አንዱ አጣጭ ፈልግ።
እንዴ ወዶ አይስቋሉ።
ምንድን ነው የሚያስቅህ?
እንዴ አሁን እኔ ሚስት ማግባት ጠልቼ ላጤነት ወድጄ መስሎ ነው?
ሚስት እኮ ሰተት ብላ ቤት አትመጣም። ራስህን ባል ለማድረግ ማመን፣ ሚስት ፍለጋም ልብ ልታዘጋጅ ይገባል።
በሪሁን ስማኝ፣ ያልሞከርኩት ነገር የለም፣ ያልጣርኩት ነገር የለም።
እሺ።
ምን እሺ ትለኛለህ? የዚህ ዘመን ሴቶች ለትዳር አይሆኑም፣ አረጋግጫለሁ።
በምን አረጋገጥክ?
ና ተመልከት፣ ይኸውልህ ያትች ተመልከት፣ ይህን አልበም ይኸውልህ፣ ይህቺ መልክ ሳያንሳት ጠባዋን አለሳልሳ ተጠግታኝ በኪሴ ውስጥ ያለውን አራግፋኝ ለክፉ ቀን ብዬ ያቋጠርኳትን ጥሪት አራቁታኝ ድንገት እንደ መስከረም ዝናብ እብስ አለች። ያት ደግሞ ይችን ያት ይችን ደግሞ ተመልከት።
ይህችም የገንዘብ ጠር ናት።
ኧረ በፍጹም እንደውም እሷን ካገኘው በኋላ ነው ከችግር ያገገምኩት። ታዲያ ምን ዋጋ አለው?
እንዴት?
ቀና ብለህ ሴት ታይና ወየውልህ አንጀትህን ነው የምዘረግፈው ነው። ሌላው ቀርቶ በታክሲ ውስጥ ከሴት ጋር ተሳፍሬ ካየችኝ የቆሰለ ነብር የኋላ አዳኝ መስዬ በሰላ ጥፍሮቿ ተቦጫጭሬ ይኸውልህ የአገር መሳቂያ መሳለቂያ ታደርገኛለች።
ወይ ጣጣ! ሰው ያላመል አይፈጠርም። እሺ ይችኛዋስ? ይቺ እንኳን በፎቶዋ ታስታውቃለች። እርግጠኛ ነኝ መልካም ሰው ነች።
እውነት ነው። መልካምስ መልካም ነበረች። ምን ዋጋ አለው? በዚህ ምድር ላይ ያለ እሷ አዋቂ ያለ አይመስላትም። ወደቀ ሲሏት ተሰነጠቀ ባይ ወሬኛ ነች። አምጡ ድገሙ ቢባል እንደሷ ያለ ወሬኛ በምድር ላይ የለም። በወሬዋ ከወዳጅ ዘመድ አቆራርጣኝ ምን ነው ብዬ ብላት ድንገት ተነስታ ጠፋች።
ታዲያ ምን ተሻለ ትላለህ?
እኔ እንጃ። እስኪ መላ፣ እስኪ መፍትሄ የምትለው ነገር ካለ ልስማ።
መፍትሄም አይጠፋም። አንድ መፍትሄም አይጠፋም።
እሺ።
ይህ ምሽት ሳይነጋ መፍትሄ ይኖራል።
እኮ ተንፍሷ። ምንድነው መፍትሄ? እንስማው።
አታጣድፈኛ፣ ማሰብ አለብኝ። የወደፊት ህይወት እኮ ነው። ብቻ አንተ አንድ ውለታ ዋልልኝ።
የምን ውለታ?
ለደሞዝ የምመልሰውን አንድ 200 ብር አበድረኝ።
ቆይ ይህን ምን አመጣው? አሃ ለዚህ ነዋ ተመልሰህ የመጣው እ? ወትሮም ለእኔ ግድ የለህም።
ሞት ሞት ተካልኝ። እኔ ልሙት ስልህ ሁኔታ አሳስቦኝ ነው የመጣሁት።
የለኝም። በል በልሽ ውጣልኝ። ደግሞ አንተን አምኜ ችግሬን ሁሉ ማውራቴ።
ተው ግድ የለም አትጨክንብኝ፣ ተው።
ውጣልኝ።
ድሮም አውቃለሁ የሆንክ ቋጣሪ ነገር ነው።
ከዚህ ቀደም ተበድሮ ያቀለጠኝ አንሶ ደግሞ ዛሬ ላይ ያጭበረብረኝ ያስባል። ጅል መሰልኩት እንዴ? ኧረ መቼ ነው ስለ እኔ የሚጨነቅ ሰው የማገኘው? ተው አምላኬ፣ ተው ተው። እውነት ለእኔ የምትሆን፣ ብቸኝነቴን የምትሞላ፣ ቀዝቃዛ ጎጆን የምታሞቅ፣ በልጅ ጸጋ የምታድሰኝ የራሴ የሥጋዬ ቁራጭ የአጥንቴ ፍላጭ አጋር አጥተህ ነው። ተው ተው አምላኬ ተው። ኤዲያ አንተም እንደ ሰው ላትሰማኝ በነጋ በጠባ በከፋኝና በመረረኝ ቁጥር አንተን መለማመጥና መማፀን አይሰለቸኝ። አዎ አስታውሳለሁ፣ ባለፈው ዓመት ችግር ሲደቁሰኝ የ7 ሚሊዮን ብር ዝሆን ሎተሪ እንዲደርሰኝ ተንበርክኬ ስጸልይ መንታ መንታውን እያነባው ስሳል ቆየሁ። አንተ ደግሞ ሆን ብለህ እኔን ለማበሳጨት ነው መሰል ከዚህ ከኔ ቤት በላይ ላለው በድሉ ለተባለው የሞላው የተረፈው ባለጸጋ ዕድለኛ ዕጣውን አሻርከው። እግዚኦ እግዚኦ! እስኪ አሁን እሱስ ምን ጎደለኝ ብሎ ነው ሎተሪ የሚቆርጠው? እሺ እሱስ አልጠግባይ ነው። አንተስ ምን ጎደለው ብለህ ነው አንደኛ ዕጣውን ያወጣለት? ከሁሉም ያናደደኝ ደግሞ አቶ በድሉ አንደኛ ዕጣ ስለወጣልህ ምን ተሰማ ብለው ቢጠይቁት የሰጠው መልስ ላለው ይጨመርለታል ብሎ ያን ሀብታም ሳቁን አልሳቀብንም። የዚያን ቀን የሳቀው ሳቅ እስከ ዛሬ ድረስ ትዝ ይለኛል። እንዴት እንደተንጨረጨርኩ። እሺ ይሁን። አስታውሳለሁ ባለፈው ዓመት የፋሲካ በዓል እንዲሁ መቼም አያረመኝም የዕጣ የበግ ሙክት ትኬት በ10 ብር ቆረጥኩ። አንተን አምኜ ስቅ ስቅ ብዬ ለአንድ ዘመድ የሚተርፈኝንም ባዝንቤ ለመንኩ። ግን ምን ሆነ? የበጉ ዕጣ ለእኔ ወጣ። ግን ምን ዋጋ አለው? ትኬቱን ከሱሬ ጋር አጠብኩት። ካፌ ላይ አንድ ሙሉ ሙከት ተነጥቄ በትንሣኤ በዓል ሳለቅስ ዋልኩኝ። እሺ ፈጣሪ፣ ሁሉም ይቅር ቶ ምን አለ ተዘግቶ የዋለውን ቤቴን ከፍቼ በታፈነ አየር ከምሰቃይ አንዲት ውሃ አጣጭ ብትሰጠኝ ምን አለ? ተው ፈጣሪ ተው፣ ምንም ትሁን ብቻ ሚስት ስጠኝ እባክህ ፈጣሪ። አንተ በሪሁን ነገርኩ፣ ተወኝ። 5 ሳንቲም አላበድርህም። ማን ነው? ክፍት ነው፣ ይግቡ።
እንደምን አመሻችሁ።
አቤት። ማን ልበል? ማለቴ ምን ፈለግሽ? ማለቴ ማን ልኮሽ ነው? ማለቴ ግቢ ግቢ ግቢ። ማለቴ ደህና መሸሽ።
ይቅርታ ይቅርታ ጌታዬ፣ መንገደኛ ነኝ። ይቅርታ፣ ድንገት ቀን ሲጨልምብኝ ማለቴ መሽቶብኝ ማደሪያ ቢቸግረኝ ገርበብ ባለው በር የሚወጣው ብርሃን ሳበኝና ታሳድሩኝ ከሆነ ብዬ ነው። ይቅርታ ግን በጣም ይቅርታ።
የፈጣሪ ያለ እንዴት አባቷ ነው የምታምረው! ደሞ ትህትናዋ።
አቤት፣ ምን አልከኝ?
ኧረ ምንም አላልኩሽ። ማለቴ ምን አልኩኝ? ምን እላለሁ? ያው ነው ያው እንግዲህ እንደዛ ማለቴ እኮ ነው። የፈጣሪ ነገር ገርሞኝ እኮ ነው።
የፈጣሪ ስራ?
የፈጣሪ ስራ።
አልገባኝም። ምንድን ነው የፈጣሪ ስራ?
እኮ እንኳን ለአንቺ ለእንግዳዋ ለእኔም በደንብ አልገባኝም። እንዴ እንዲህ በፍጥነት መልስ አገኛለሁ ብዬ በፍጹም አልገመትኩም።
ይቅርታ አድርጉልኝ።
ኧረ እንዲህ ግድ የለሽም፣ ግድ የለሽም። አንተ በይኝ፣ እሱ ነው የሚያምርብሽ።
እሺ ይቅርታ አድርግልኝ። የምትለው ነገር ምንም አልገባኝም። ለዛሬ ማደሪያ አጥቼ እኮ ነው። ምናልባት
ተይ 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 ተይ፣ እንዴ ተይ ተይ፣ ቤት የእግዚአብሔር እኮ ነው። እንዴ ማደር ትችያለሽ።
እግዚአብሔር ይስጥልኝ።
ኧረ ምንም አይደል፣ ተቀመጪ እንጂ ታዲያ። እቃሽንም አስቀምጪው፣ አንቺም ተቀመጪ። እንዴ አይዞሽ፣ ዘና በይ። እንዴ ቤት እኮ የእግዚአብሔር ነው።
እሺ ፈጣሪ ያክብርልኝ።
ጸሎት እያደረግኩ ነበር።
ይቅርታ ረበሽኩ ታዲያ?
ማ አንቺ? ኧረ በጭራሽ አልረብሽኝም።
ጸሎትን አልጨረስክም?
ማ እኔ? ኧረ ጨርሻለሁ። ልክ ጨርሼ አሜን ስል መጣሽ። ምን ነው ግር ያለሽ ትመስያለሽ?
አዎ፣ አይ አዎ፣ ግራ ገብቶኛል።
አይዞሽ አይዞሽ፣ ዘና በይ። ምንድን ነው ግራ የሚገባሽ?
ይቅርታ አድርግልኝና ብቻህን ነው እንዴ የምትኖረው?
ፈጣሪ እስከ ዛሬ ብቻዬን እንደሆነ ፈርዶብኝ ነው መሰለኝ ብቻዬን ነበርኩ።
ታዲያ
አይዞሽ አይዞሽ፣ አታስቢ፣ ቤትሽ ነው። አንቺም የተከበርሽ እንግዳዬ ነሽ።
እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ።
ኧረ ኧረ እንዴ! ኧረ በፈጠረሽ እንዴ! ኧረ ከእግሬ ላይ ተነሽ ተነሽ! እንዴ! ኧረ ግፍ ነው እባክሽ! እንዴ እንዴ! ኧረ አስደነገጥሽኝ እኮ እንዴ! እግሬ ላይ ትንበረከኪያለሽ እንዴ?
ደስ ብሎኝ ነው። በሕይወቴ ማንም እንዲህ አክብሮኝ አያውቅም። በእውነት አመሰግናለሁ።
አይ ፈጣሪ፣ እንደዚህ በፍጥነት ሰምተኸኝ አታውቅም። አመሰግናለሁ ፈጣሪ።
እኔ ነኝ የማመሰግነው።
ምን አልሽኝ?
ፈጣሪን ማመስገን ያለብኝ እኔ ነኝ።
እንዴት?
ይቺ ትንሽ ሕይወቴ በስቃይና በመከራ ነው ያሳለፍኩት።
አልገባኝም። እንደኔ ብዙ ተገፍተሻል ማለት ነው?
አዎ፣ ከልጅነቴ ጀምሮ በመከራና በስቃይ ስገረፍ ስንገላታ ነው የኖርኩት። ገና ክፉና ደጉን ሳለይ እናትና አባቴን በሞት ተነጠቁ።
ውይ ምስኪን፣ ያሳዝናል።
ከዚያ ማንም የሚያስጠጋኝ አልነበረም። እዚህ ላይ ለመድረስ ያሳለፍኩት ውጣ ውረድ እጅግ ከባድ ነው። ማንም ሰው የለኝም። ከፀሐይ በታች ብቻዬን ከችግሮቼ ጋር ስታገል ነው የኖርኩት። ድንገት እንደዚህ ያለ ደግነትን ስታሳየኝ በጣም ነው የደነገጥኩት። ለዚያም ነው እግር ላይ የወደቅኩት።
እኔም እስኪ አንገሸግሸኝ ብቸኝነትን ስጋት ነው የኖርኩት። ህመምሽ ይሰማኛል፣ ስቃይሽ ይገባኛል።
የኔ ግን የተለየ ነው።
ተይ ግድ የለም፣ ተይ ተይ ግድ የለሽም፣ ተይ ተይ ግድ የለሽም፣ አታልቅሺ። ይኸው ይኸው ከዚህ በኋላ ነው ያለሁልሽ። እውቂያና ሞት አንድ ቀን ነው።
ምንድን ነው ያልከው?
ምን ማለቴ ያው
ያልከውን ድገመው። ምንድን ነው ያልከው?
ከዚህ በኋላ እኔ ያለሁልሽ ነው ያልኩት። ማለቴ
አመሰግናለሁ የኔ ጌታ፣ አመሰግናለሁ። ተመስገን አምላክ።
እንዴ አሁን አፍንሽኝ እንጂ ደግሞ ተያይዘን ሳንወድቅ ኧረ ከላይ ላይ ውረጂ።
ይቅርታ፣ ደስታዬን መቋቋም አቅቶኝ ላይ ላይ ተጠመጠምኩብህ አይደል?
አቅም ያለኝ መስሎሽ ነው? ብቸኝነት እኮ ውስጤን በልቶ አልቄያለሁ። ጸጉራም ውሻ አለ ሲሉት ይሞታል አሉ።
ስምህ ማን ነው?
ጸጉራም ውሻ ተካልኝ።
ተካልኝ ደስ የሚል ስም ነው። የእኔ ስም ብርሃኔ ይባላል። በፊት የልጅነት ስሜ እጅጋየው ነበር። እኔ ለራሴ ነው ብርሃኔ ብዬ ስሜን የቀየርኩት። ይህንን ለማንም እንዳታወራሽ።
እሺ። ኡፍ ደስ ብሎኛል።
ለምን?
ጀንበር ወጥታ በጠለቀች ቁጥር እማረራለሁ፣ ይከፋኛል። ሁሌ ምኞት፣ ሁሌ ስለት፣ ሁሌ ህልም ብቻ ነበር። ሁሌም ተሳክቶልኝ አያውቅም። አሁን አሁንማ እንደው ከጓደኞቼ ከዘመዶቼ ሁሉ ተራርቄ ብቻዬን ሳለቅስ ነበር የምኖረው።
ምን ታደርገዋለህ? የህይወት ፈተናው እኮ ብዙ ነው። ግን ምንም ቢሆን ያንተ ሸክምና ጭንቀት ከኔ አይበልጥም። እኔ እኮ መጠጊያና መሸሸጊያ አልባ ነኝ።
እስኪ ተይኝ፣ ሁሉም ቢናገሩት ሆድ ባዶ ይቀራል አሉ። እኔ የምልሽ ምንም የምትሄጂበት ከሌለሽ የምትጠጊበት ከሌለ ለምን ማለቴ ያው ብቸኛ ስለሆንኩ እንደዚያ ነው ማለቴ ያው በቃ ደስ እንዳለ።
እንዴት ነው አብረን ልንኖር የምንችለው? ታገባኛለህ?
መቼም የፈጣሪ ስራ።
ገና ከተዋወቅን የ2 ሰዓት እድሜ ብቻ ነው ያለን። በደንብ አልተዋወቅንም እኮ። በበኩሌ አንድ መሸሸጊያና መደበቂያ መከታ ካገኘው እድለኛ ነኝ። ደግሞም ከመንከራተት ይሻለኛል። ብቻም ሳይሆን ገና ለመጀመሪያ ጊዜ ሳይ መልካም ሰው፣ የዋህና ንጹሕ መስለህ ታይተኸኛል።
እርግጥ አንተዋወቅም፣ ግን እኔና ፈጣሪ የምናውቀው አንድ ነገር አለ። ደግሞ እውነት እንነጋገር ካለ ብዙ ሴቶች ለረጅም ጊዜ አጥንቼ አጥንቼ በመጨረሻ በፈተና ያገኘሁት ውጤት ከ100 0 ነው። ሰውን አጥንቶ ማወቅ አይቻልም።
ለዚህ ነው ቅድም እውቂያና ሞት አንድ ቀን ነው ያልከው።
ታገቢኛለሽ?
ህልም ውስጥ ያለ ይመስለኛል። ቅዠት ነው የምር ነው?
ልብ በይ፣ ፈቃድሽ ከሆነ ብቻ ተጋብተን አዲስ የሕይወታችንን ዕጣ ፈንታ እንጋፈጠዋል። ተጠንቅቀሽ ከልብሽ ጋር ተማከሪና አይ አይሆንም ካልሽ ደግሞ እህትና ወንድም ሆነን መኖር እንችላለን።
እሺ ተጋባን እንበል። ባልና ሚስት መሆናችን በምን ይረጋገጣል?
ማለቴ ለመጋባታችን ውል አያስፈልገንም?
አስፈላጊ ከሆነ ነገ እሁድ ስለሆነ ከነገ ወዲያ ውልና ማስረጃ ሄደን መፈራረም እንችላለን። ግን
እኔ ይህንን ተአምራዊ የሆነ ነገር መቀበል እመርጣለሁ። ከውሉ ይልቅ የልብን እምነት ማግኘት ይበልጥብኛል። ግን በምንም አይነት ሁኔታ ውስጥ ብሆን አትክደኝም? አሳልፈህ አትሰጠኝም? አትለወጥብኝም?
በምንም ነገር አልክድሽም። አሳልፌ ላልሰጥሽና ላልለውጥሽ ቃል እገባልሻለሁ። እኔ የተጎዳው ሰው ነኝ። እርግጠኛ ሁኚ፣ አልጎዳሽም። አይዞሽ አይዞሽ።
እኔም አልክድህም፣ አልለወጥብህም፣ አምናለሁ።
እንዲህ እቅፌ ውስጥ ሆነሽ አንድ ነገር ልነግርሽ እፈልጋለሁ።
እኔም ከእቅፍ ሳልወጣ ልነግርህ የምፈልገው ነገር ስላለኝ ቀድመህ አንተ ንገረኝ።
አንቺ ከመምጣትሽ ቀደም ብሎ ለፈጣሪ ጸሎት ሳደርግ ነበር። ውሃ የምታጣጣኝ አቻዬን ስጠኝ ብዬ ጸሎቴን ሳልጨርስ ነው ወደዚህ ቤት የመጣሽው። ለዚያ ነው ሳላንገራግር የጸሎቴ ምላሽ ነሽ ብዬ የተቀበልኩሽ። ስለዚህ መቼም አልለወጥብሽም።
እንግዲህ ባልና ሚስት ሆነናል ብዬ አምኛለሁ።
በሙሉ ልቤ አምኜ ተቀብዬሻለሁ።
እንግዲያው እስከ ዛሬ ደብቄ ይዤው ከሀገር ሀገር የሚያንከራትተኝን ሚስጥሬና ችግሬን ልንገርህ። ይህንን ሚስጥሬን በልቤ ይዤ ባገባ ሁልጊዜ ራሴን ስረግመው እኖራለሁ።
እሺ፣ ደስ ይለኛል። ንገሪኝ። ግልጽነት ለትዳር ጥሩ ነው።
እናትና አባቴ ያወጡልኝ ስም እጅጋየሁ ነበር ብዬ የለ? ከእነሱ ሞት በኋላ መጠጊያ አጥቼ ስንከራተት ልጅነቴን ያየ አንድ ነጋዴ እረዳሻለሁ ብሎ ከሀገሩ ይዞኝ ወጣ። ከዚያም ቤት ተከራይቶልኝ ሁሉን ነገር ካሟላልኝ በኋላ አንድ ቀን ሰክሮ መጥቶ ደፈረኝ። ከዚያም በውለታው አስሮ ሌላ ምንም ማምለጫ መሄጃ እንደሌለኝ አውቆ በየፈለገው ጊዜ እየመጣ ይጫወትብኝ ነበር። ታዲያ አንድ ቀን በጣም ሲከፋኝና ሲመረኝ ያንን ጨካኝ ሰው በተኛበት ገድየው ከሀገር ወጣሁ።
ምን ገድየው?
እሱን የገደልኩበትን መሳሪያ በልብሴ ውስጥ ጠቅልየው።
መሳሪያ?
ከዚያ ቀን ጀምሮ ለራሴ አዲስ ስምና ማንነት ሰጥቼ በፖሊስ እንዳልያዝ ከሀገር ወደ ሀገር ስንከራተት ኖሬ ዛሬ በፈጣሪ ፍቃድ ከአንተ ጋር ተገናኘሁ። አየኸው፣ በዚህ ነው የገደልኩት። አንተ ተካልኝ፣ ተካልኝ! ወይኔ ጉዴ! እንዴ የሰው ሰው ምን ሆኖ ነው? ውሃ የት ነው ያለው? ወይኔ ጉዴ! ተካልኝ! ጎሽ! አንተ
ማነው? ምን ሆኜ ነው?
ምን ነው? ምን ሆንክብኝ? ሳትነግረኝ ልብ ድካም አለብህ እንዴ? እንዴ ራስን ስተህ ነው እኮ። ቆይ የምጠጣው ነገር ከጓዳ ላምጣልህ።
ፈጣሪ ምንድን ነው ያረከኝ? ምን ነው ፈጣሪ፣ መጨረሻዬ ምንድን ነው?
አይዞህ፣ አሁንማ እኔ አለሁልህ፣ አንተም ለእኔ አለህልኝ። በሕይወቴ የደበቅኩ ነገር የለም። ከዚህ በኋላ በንጹህ ልቤ ጥሩ ሚስት እሆናለሁ።
ፈጣሪ ነው በቃ የጸሎቴ ምላሽ ይሄ ነው።
አዎ ነው ነው ተካልኝ። ከዚህ በኋላ ምንም አታስብ። ደስ አይልም እ? ደስ አይልም ወይ?
ደስ ይላል፣ ደስ ይላል።
ማን ነው ማን ነው ተካልኝ? አሃ ማንም የለም አላልከኝም? ቆይ መብራቱን ላጥፋው።
አንተ ተካልኝ ተካልኝ፣ ድራሽን ያጥፋውና ገና ለገና ብር ይበደረኛል ብለህ ነው መብራት የምታጠፋው? አይኔ ይጥፋ። እኔስ የምስራች ይዤልህ ነበር የመጣሁት። እንዴት ያለች ምስኪን ትዳር ፈላጊ እግዚአብሔርን የምትፈራ በዛ ላይ ሰው የምታከብር ሚስት አግኝቼልህ ነበር። አንተ ግን ድምፄን ስትሰማ መብራት አጠፋ። ድራሽ ይጥፋ።
አራምባና ቆቦ። ድርሰት ሳሙኤል ተስፋዬ። ድራማውን የተጫወተላችሁ ሳምራዊት ከበደ፣ ዮናስ ሰለሞንና እሱባለው ጌታቸው። አራምባና ቆቦ።